አባት አለኝ። ፍርዳችሁን ሚዛናዊ አድርጉት ማለት ነው። ዝም ብላችሁ በተልካሻ ነገር እየተነሳችሁ እሷ ነች እኮ
እየኖሩ ነው ኑሯቸውን አይደል እንዴ? ምን ቤት ናቸው እነሱ አሁን ከዚህ ላይ የሚቃጠሉ?
ከፈለጋችሁ እኮ ቪዲዮ እኮ ማምጣት ትችላላችሁ። እኔ ማለት እሱ ማለት እኮ
ሰላም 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 መሪ ሰላም ሰላም መልሽ ሰላም።
እንዴት ነሽ?
ሰላም ነው። ምን ሆናችሁ ነው? ምን ተፈጥሮ ነው? ምህረት ምን ሆናችሁ ሁላችሁ?
comment ላይ እነዚህ ሊያሳብዱ comment ላይ ሊያሳብዱ ነው። እነዚህ የሩታ profile የሚያደርጉ ሰዎች አበዱ። ልጁን እየሰደቡ
ምን ለምን
እንዴ እየሰደቡ ለምን አልተመሰገነችም? ለምን አያዝናናትም?
ቆይ እኔ አንዳንዴ ቆይማ እኔ የምለው ማን ነው ልጁ የሚሰደብ ያለ የማን ልጅ ነው?
አብርሽ ነው። አንቺ ደግሞ
300 ከገባው እሱ ነው። ከዛ
ቲጂ mute አድርጊ እስቲ በእናትሽ።
ከሩታ ይህን ታስሮ እሷ surprise እንድትደረግ ነው ፍላጎታቸው። ይሄ ነው ሀሳባቸው ማለት ነው።
እሺ ምህረት ተረጋጊ።
እሱ ብቻ የለም።
ቆይማ ቲጂ ቲጂ አንዴ አንዴ
እሱ ብቻ የለም። ቆይ ላስረዳሽና አንድ ላይ ትሄጂበታለሽ። እሱ ብቻ የለም። ለምን እሱን ብቻ እነ ጽጌ አመሰገኑት? ለምን እሱ ብቻ ጎበዝ ነህ ተባለ? እሱ አመሰገናት አይደል? እንደምን ችግር አለ ይሄ ነገር? ቀጥይ ሸዊት ሄጂበት።
እሺ።
ሸዊት ቆይ
ምህረት ተረጋጊ። ማይስ ውሃ ጠጪ እናቴ። ቆይ ተረጋጊ ምህረት፣ ያትናደጅ ወይ
ማለት ነው ልንገርሽ፣ ለምንድን ነው በጭንቅላትሽ ማታሰቢ? ሰው ልጅ ስህተት ከሰው ልጅ ስህተትና ከብረት ዝገት አይጠፋውም ይባላል። እንግዲህ ስንማር ይሄ አለ ትምህርቱ ላይ። ይሄ ልጅ አመሰገነ። እነዚህ ልጆች ደግሞ አሁን ነው የመጡት፣ እሱን አመሰገኑ። ቻናሉ የእሱ ነው። የእሱ ቢሆን ኖሮ ሩታዬ ነበር ብለው የሚያመሰግኑት፣ ግን ቻናሉ ቅድመ የአብርሃም ስለሆነ አመሰገኑት። ምን ችግር አለው?
እሺ፣ እዚህ ጋር እኔ ለአንቺ ሀሳብ ልስጥሽ። ተረጋጊ፣ አትናጀጂ። ከወረደ አትውረጂ። ከዝቅ ያለ ዝቅታ መውረድ የለብሽ። ሩታ ማለት አብርሃም አይደለችም እንዴ? አብርሃም ማለት ሩታ አይደለም?
ነው።
እሺ አንድ ቆይ፣ እዚህ ጋር አትኩለፉኝ። ለእኔ አንድ አካል አንድ አምሳል ከሆኑ እነዚህ ልጆች ምንድን ነው የሚለያቸው? እነዚህ ልጆች አብርሃም እዚህ ጋር የደረስከው በጣም ከልብ ከልብ ነው የምንወድ እንደዚህ ብሎ ምናምን ብሎ አመሰገኑት አይደል? ለዚህ ደረጃ ያደረስክ ደግሞ ዳኒ ደግሞ ብለዋል። ሩቲም አንቺ እዚህ ጋር አለሽበት ከፍ ከፍ በይ ብለዋል። ጽጌም ብላለች ብለዋል። ሁሉም ልጆች አመሰግነዋል። ግን ደግሞ more ይሄ ቻናል በአብርሃም ነው የታወቀ፣ የአብርሃም ስም ስለሆነ ነው ያመሰገኑ። እሱ ደግሞ ይሄ ውጤት የኔ ብቻ አይደለም፣ የኔና ያንቺ ነው፣ እኔና አንቺ ነው እዚህ ጋር የደረስ ነው ብሎ መሰከረላት። ታዲያ ከዚህ በላይ ምንድን ነው? ለምንድን ነው ይሄን ያክል ያዘው ልቀቀው የምትለው?
የገባኝ አይደለም እኮ ፉፉዬ፣ ምንም እየገቡኝ አይደለም። ጭራሽ አሁን ብላ ምን ብላ ትናንትና ምን
እዚህ ጋር እኔ ላስረዳችሁ። ቆይ እዚህ ጋር እኔ ላስረዳ። ምህረት የኔ እናት ማለት ነው።
ምን ብላ እንደመጣች ልንገርሽ። አንድ እቺኛዋ ማለት ነው። ሰላም የትናንትና በጎቹ የዩቱብ ላይ ያለሁት እኔ ነኝ የሩታ ወዳጅ ምናምን የሚለው ብላም ትናንትና ማታ ሰራች። ትናንት ቪዲዮ ሰርቼባት በቃ የኛ ልጆች ግማሾቹ ከእሷ ጋር ትመላለሽ ምናምን ነገር አሉ ዳለቱት ቪዲዮ።
አዎ ትክክል። አያስፈልግሽም።
ዛሬ ደግሞ ጭራሽ ምን አለች? ወንድ አምላኪዎች ምናምን ብላ ነው የፖስተችው። እኔ ተናግሬ ገብርኤልን።
እሺ እዚህ ጋ እኔ ወንድ አምላኪዎች ስትሉ ማለት ወንድም የሌላት እህት የሌለችባት እናት ወንድም ከአባት ካልተፈጠረች እንደዚህ ልትል ትችላለች። አባት እኮ አባት ማለት ወንድም ማለት ነው። ወንድም እኮ መከታ ነው፣ አለማወቋ ነው እንጂ ጅል ጅላንፎ ናት እንጂ ወንድ ማለት እኮ በቃ አንገትሽ የማትደፊበት ወንድምሽ እኮ ነው። ወንድም የምናመልከው ምንድን ነው? አዳም ከሔዋን ለሔዋን እንትን ለእሷ ከግራ ጎኑ የተፈጠረችበት ለእሷ አይደለም። ታዲያ ለምንድን ነው ወንድማችን ማንወደው? ለምንድን ነው እንዴ? ወንድማችን ብንወደው ምን ችግር አለው? የሚመለከው ሰይጣን አይደለም። ይሄ ልጅ ሰው ነው፣ የሰው ልጅ ነው። በ9 ወር ተወልዶ ያደገ ልጅ ነው። ከአባትና ከእናት የተወለደ ነው። ለምንድን ነው ወንድም የምናመልከው? የት ሀገር ታይቶ ነው? ምን አይነት ወዴት እየሄዳችሁ ነው?
ጥያቄው ለእሷ ደጋፊዎች ነው። ከፈለገች አስፈላጊ ከሆነ ወታ ትስጣቸው ለእነሱ መልስ ማለት ነው። ደጋፊዎች ናቸው ብላ ካለች ወታ መልስ ትስጣቸው ለእነሱ ማለት ነው።
ፉፉና ሰሚራ ማለት ነው። አብርሽ ብቻ አታርጉት። ካረጋችሁ ሁለቱም አርጓቸው profile።
እንትን በሉ እናንተ።
አንዱ ከንቱ
እናንተ
እንዴ ምን ሆናችሁ?
እነሱ ሆኑ ብላችሁ ደግሞ
ሩታ ለብቻዋን አታረጓት። ሩታ ለብቻዋን ብታረጓት እንትና የራሳችሁ profile ሲሆን ነው እንደዚህ። ሚዲያ ላይ ግን የሁለቱም አንድ ላይ አድርጉ።
No፣ የእኛ ልጆች እኮ ፉፉ የእኛ ልጆች እኔ ጠንቀቃቸዋለሁ። ምንም አይለያዩም። የእኛ ልጆች አይለያዩም። አንድ አሉ አምስት ስድስት ፍሬ።
ታስጣሉ።
አምስት ስድስት ፍሬ።
እኔ የምለው አይደለም፣ እኔ የምለው ማለት ነው አንድ የምለው
በነገራችን ላይ እኮ ከባቄላ ላይ ድቃላ እንደማይጠፋ ሁሉ ተደጋፊዎች ላይም እንደዛው ድቃላ አሉ።
አንድ ነገር ማለት ልንገራቸው። አንድ ነገር አብርሃም ለሩታ መጣት እርጦብ ስለሆነች አደጉ አብሮ ተይዞ ይሄ idea ይኸው ሀሳብ እየሰጣት አብሮ ነው የሰሩት። አብሮ ነው የሰሩ፣ አብሮ ነው የነበሩ። ስታለቅስ ከእሷ ጋር ለቀሰ፣ ስትደሰት ከእሷ ጋር ተደሰተ። ምን ይሁን ምን ከሱ በላይ እኛ እንወዳትም፣ ከሱ በላይ ለእሷ እናዝንላትም። ገባችሁ? ግን ወደድሽም ጠላሽም እንኳን እኛ እናቷ 9 ወር ያዘነችላት እንኳን እንደሱ አታዝንላትም። አሁን በቃ ሚስቱ ናት፣ የ80 ሚስት እኮ ናት አሉ እኮ።
አይቀርም ማለት ነው። አይቀርም። ፉፉ ሻዊት እልህ እንጋባለን የሚሉ ከሆነ እኛም ማለት ነው እኛም የምናደርገውን እናደርጋለን። ከዛ የማን እንደሚበልጥ እናያለን። እዛ ሰዓት ማለት ነው። ከዛ ተከፋፈሉ ተብሎ ቁርጣቸውን ተብሎ ይወጣል።
ያምሻል በል እንዴ ምህረት፣ ምን ሆነሽ ነው? እኛ እኮ አብርሃምና ሩታን የደገፍ ነው እንጂ አብርሃም ለብቻው አይደለም የደገፍ ነው።
ይወጣል።
እንዴ ምን ሆነሽ?
እሱን ውሻ እያደረጉት ያሉት በየ comment ኡ እየሄዱ እንደ በደላት ነገር
እና አንቺ ደግሞ ቆይ ልንገርሽ፣ እዚህ ጋር አብርሃም የሚንበረከክ የሚሸነፍ መሰለሽ? በፊት ነበር የሚወድቀው።
አይንበረከክም እኮ እሱ እኮ ጠንቅቀ መልስም እኮ አይሰጣቸውም እኮ፣ መልስም እኮ አይሰጣቸውም። ሲጀመርም እኮ እናውቃለን እኮ እኛንን እዚህ ጋር እርስ በርስ እንትን የምንለው መልስ እኮ እንደማይሰጣቸው ከድሮ ጀምሮ እናውቃለን። በራሱ ላይ እየሰደቡት ዩቱብ ላይ ወጥቶ እየሰደቡት እኮ ዩቱብ የማያዘጋ ዜጋ እኮ ነው እሱ። እሱ ምንም ነገር አያዘጋምም፣ አይናገርም። እንደማይናገር ደግሞ እናውቃለን። ግን ደግሞ አሁን የመጡብን በእኛ እኛ እየተናገረችን ያለችው እኛን ሌላው አልበቃ ብሎ የሌላው ልፋጫሞች አልበቃ ብሏቸው የራሳቸው እርስ በራሳቸው እኛን መናገር ጀምረዋል።
ሲያስጠሉ ግን ማርያም ምን አይነት ነው መጨረሻ የመጣ? ኧረ ማርያምን አስጠላችሁ።
እኔ አሁን ትናንትና ነገርኳቸው። አመጣጥ ስታዩ እኮ ማለት ነው ከመጀመሪያ ስታመጩ ለምለም ማንን አመጣች? ኤፍሬምን አመጣች፣ ብሩትራን አመጣች፣ ምንድን ነው ማርቆስን፣ አብርሽን ወዘተ ያሉትን በዛ ስራ አመጣቻቸው አይደለ? እነ ማርቆስ እነ ማንን አመጡ? ብዙ ልጆች አመጡ። እንደ ዊና ብሩኬ እንዳሉ መጡ። እነሱ በማን መጡ? በነ ማርክ። ማርክ እንደዚህ ነው የሚሄደው። ግን እነሱ ጭንቅላታቸው ምንድን ነው? በሩታ ነው ቻናሉ ያደገው። ታዲያ ሲጀመር ማንም ይሄን እኮ እውር ራሱ እኮ ይመሰክሯል። አብረው በጋራ እየሰሩ ያሉትኝ። ይሄ ልጅ ምን ያድርግ? አናቱ ላይ ተሸክሞ ይዙር ወይስ ምን ያድርጋት? እንደሌላው ባል ያጠናግራት ይለጋት? ፍላጎታቸው ይሄ ነው። ሰላም ሲወጡ ሰላም በሰላም ሲመጡ ማለት ነው እንደማይወዱ ነው ያየሁት ማለት ነው። በቃ በሰላም ሲመጡ አይወዱም። ትናንት አሁን ትናንት የሰራው ቪዲዮ በጣም እያሳቀ ትናንት የሰራው ቪዲዮ እያሳቁ ነው። መሳቅ አትፈልጉ ወይ ስታለቅስ ወይ አብሬ ሲያለቅስ ወይ ጽጌ ስታለቅስ
እንደዛ ነው። ምክንያቱም እነሱ ወይ አንዳቸው ከአንዳቸው ሲያለቅሱ ነው የሚወዱ እንጂ እየሳቁ ከመጡ መቼም አይወዱም
ማለት ነው። አሉ ሩታን እንዲነካባቸው የሚፈልጉ። ቆይ ፍላጎታችሁ ምንድን ነው አልኩ። ግራ ከገባኝ ነገር ይሄንን ጻፋችሁ። ቆይ ሲመጡ ያዝናኑን እያሳቁ ሲመጡ ካልሳቃችሁ
ግን ማርያም ልጁ ለምን ይሰደባል?
ዩቱብ ደግሞ balance ኡ የሚሞላላቸው ጀማ ሆነው ሲሰሩ በጀማ ሆነው ሲሆኑ ነው ዩቱብ ጥቅሙ የሚበዛው። ሙሽ እነሱ ሁለቱ ብቻ ስለመጡ እነሱ ደግሞ የዩቱብ ስራ አይሰሩም። እኛ በፈለግነው ደግሞ አይሄድም። በቃ እዚህ ጋር ማወቅ ያለባቸው እኛ በፈለግነው አይሄድም። እንደ እኔ አንቺን ህይወት መረዋለሁ እንዴ ሻዊት ላይ በዚህ መንገድ ይሻላል ትሄጃለሽ እንደ በኔ መንገድ አትሄጂም። የሆነ ነገር ግን ልትወስጂ ትችያለሽ። ያ ነገርም ደግሞ ሳትቀበይ ቀርተሽ ያ ነገር ጉዳቱ ሲደርስብሽ ምን ነው እኚህ ልጆች ያኔ ብለውኝ ነበረ። አሁን እኔ ብዙዎቹ ጠይቁኝ ብላቸው እኔ አልኳቸው አብርሃምም ሆነች ሩታ በራሳችን የሆነውን እርምጃ ወስደን ተናግረናል አይደለም። ብዙ እየለፈለፋችሁ ነው፣ በ comment እየለፈለፋችሁ ነው፣ በአፍ እየለፈለፋችሁ ነው። አንድ ሰው ደግሞ የሆነ ነገር የሚታወቀው እመሙ ሲደርስበትና የአሾክ መቶ ሲወጋው የዛ ሰውዬ ይታወሰዋል። ለካ ያችን ልጅ እንደዛ፣ ለካ የኔ ደጋፊዎቻችን እንደዚህ ብለው ነበር እንዴ፣ ተጠንቀቁ ብለው ነበር እንዴ የሚለው ነገር የዛን ሰዓት ይገባቸዋል። አሁን ላይ ግን በፍጹም አይገባቸውም። እናንተ ብትፈለጡ፣ ብትቆረጡ፣ ብጽፉ ባጽፉ مافي فايدة ምንም የለውም። ባትለፉ ነው የሚሻላችሁ።
አንቺ ግን እኔ እኮ የምልሽ ለሩታ ወደዋት እኮ አይደለም፣ ለእሷ አዝኖላት እኮ አይደለም የሚያወሩ።
ያልሰደቧት እሺ የእነሱን አይቶ comment እሱ እሷን ቢጠላስ? እንደው
እኮ ለእሷ ያዘኑላት አይደለም። አንድ ነገር ልንገርሽ መረት፣ የምትወጂው ሰው እኮ ሚዲያ ላይ አዘርግፊ። የምትወጂው ሰው እኮ እኔ ሩታ ወዳታለሁ አይደል? እኔ ሩታ ወዳታለሁ አይደል? ሩታ እኔ ከወደድኳት የምትወደው ሰው መውደድ አለብኝ። ካልወደድኩ ደግሞ ማክበር አለብኝ። አለቀ።
ሳራ ትግራዊ ሆና ነው። ይቅርታ በሉኝ፣ ይቅር በሉኝ። ምን አርግታ ነው ሳራ ትግራዊ? እኔ አላውቅም።
የት አለ?
ጠባለሽ ስሙማ ይቅር በሉኝ ውዴ፣ ከኔ አላውቅሽም ሲጀመር follow ያልሽም።
ችግር የለውም ሳራዬ። እኔ ይቅርታ እንትን የምንለው
እንደ በፊቱ ይኸውልሽ፣ ሲጀመር እንደ በፊቱ አንድ ሆነው እንደ በፊት እንደነበሩ ሆነው ሳይለያዩ ነው መሆን ያለበት። ለእሷ ያዘኑ መስሏቸው እግዚአብሔር ምስክሬ ነው። አብርሃም እና ሩታ ቢለያዩ እሱም ቢጤውን እሷም ቢጤውን ይሆናል እኮ።